ይህ በሶቶሪያ እየተዘጋጀ የሚቀርብላችሁ የትምህርት ጊዜ ነው። በሚቀርበው የትምህርት ክፍለ ጊዜ እንደሚባረኩ እናምናለን። መልካም የትምህርት ጊዜ።
ያስፈልገው ለአብርሃምና ለዘሩ የተስፋው ቃል ተነገረ ነው የሚለው። አብርሃም አንድ ነው እዛ ጋ የተቀበለው። At the same time ደግሞ ለአብርሃም ሲነገር ለዘሩም ተነግሯል። Hello። ስለዚህ ለአብርሃምና ለዘሩ የተስፋው ቃል ምን አለ? ተነገረ። በስጋውን የማቴዎስ ወንጌል ሲጽፍ ምን አደረገ? ጠቀሰ ጠቀሰ ጠቀሰና የዳዊት ዘር ሲያመጣው ማን ጋ ነው? እንትና ጋ ነው፣ ዮሴፍ ጋ ነው የሚያቆመው። ዮሴፍ ጋር ሲደርስ ታጭታ ነበር እንጂ አልተጋቡም አለ። ታዲያ እንዴት በስጋ ሆነ ስትል divine word፣ የተነገረ የእግዚአብሔር የመለኮት ቃል ሳይገናኙ አለ በመንፈስ ቅዱስ ጸንሳ ተገኘች። ማሳክራ ባዲያ። አሁን በደንብ ስሙ። ለተቀበሉት ሁሉ ግን በስሙ ለሚያምኑት አለ የእግዚአብሔር ምን የሆኑ ዘንድ የእግዚአብሔር ምን እንድትሆን ስልጣንን ምን አላቸው? እነርሱም አለና ከሰው ወይም ከወንድ ፈቃድ ምን አላሉ? ከእግዚአብሔር ግን ምን አሉ? እንዴት? ምንም የመጣ ነገር የለም እኮ። የመጣ ወደ አንተ ቃል ነው። ቃል ሲመጣ ግን ከወንድ አይደለም፣ ከስጋ ፈቃድ አይደለም፣ ከእግዚአብሔር ፈቃድ ምን አሉ? ተወለዱ። አሃ፣ የእግዚአብሔር ፈቃድ በቃሉ አማካኝነት የተገለጠው መለኮታዊ ሐሳቡ ነው። ስለዚህ ያ መለኮታዊ ሐሳብ አሜን ለሚል ሰው ከምድራዊ ከአዳም ዘር ወደ ክርስቶስ ዘርነት፣ ከምድራዊ ሰው ወደ ሰማያዊ ሰው አገር ይቀይራል፣ መንግስት ይቀይራል፣ ማንነቱን everything የሚቀይር ቃል ነው እግዚአብሔር ያስቀመጠው። ስለዚህ በስጋ ከማን? ከዳዊት ዘር ነው ሲለን ዳዊትና የዳዊት አባቶች ላይ የተነገረ ስለሚመጣው ዘር ስለ ኢየሱስ ምን አለ? ቃል አለ። ቃል አለ። ያንን ነው በነቢያቱ አፍ ተነግሯል አለ። በቅዱሳት መጽሐፍ ተጽፏል አለ። ተጽፎ ተነግሮ የተቀመጠው ቃል ስጋ መሆን አለበት። ስጋ መሆን አለበት። በደንብ ስሙኝ። ምን መሆን አለበት? ስጋ መሆን አለበት። ስለዚህ በስጋ ከማን ዘር ነው አለ? ከዳዊት ዘር ነው። ከዳዊት ዘር ነው። ዳዊት የተባረከ ሆኖ፣ ዳዊት አሪፍ ሆኖ፣ ዳዊት ቅዱስ ሆኖ አይደለም ይሄ ኪዳን የተገባለት። ለዳዊት ይሄ ኪዳን የተገባለት አመንዝሮ የሰው ሚስት ቀምቶ ብዙ አይነት መንገድ ከሄደ በኋላ ነው። በኃጢአቱ ምክንያት ቅጣት እንደሚመጣበት ሲነገረው ተጸጽቶ እጅ ሲነሳ ቤቴን አትሰራም ነገር ግን ብሎ ሌላ፣ አንተ ቤቴን ምን አትልም አትሰራም፣ ነገር ግን ከአንተ የሚወለደው ሌላ ቤቴን የሚሰራል። Hello፣ ሰለሞን አይደለም ቤቱን የሰራው። ከአንተ የሚወለድ አለ ሌላ። አንተ ምን እጅ በደም ተጨማልቋል አለ። ከአንተ የሚወለድ ግን ሌላ አለ ቤቴን የሚሰራ። ማን ነው አለ? የእግዚአብሔርን ቤት የሚሰራ ከዳዊት ዘር የሚወለድ የዳዊት ልጅ አለ። Hello። ስለዚህ expect የሚያደርገው አይሁዳዊ በሙሉ የዳዊት ዘር ብሎ መሲህን ነው። መሲህን የሚጠብቁትን የዕብራውያን ሰዎችን የማቴዎስ ወንጌል ሲጽፍ ለነሱ context ኡን ጠብቆ ዮሴፍ ጋር ሲደርስ ብቻ ነው ዮሴፍ እጁን አላስገባም ብሎ ይዘጋው። ለዛ ነው ዮሴፍ ጋር ሲደርስ ወደ ኢየሱስ ያዞረው አባቱ መንፈስ ቅዱስ ነው ብሎ ነው። እሺ፣ የዮሴፍ ልጅ አይደለም። በደንብ የዮሴፍ ልጅ እሱ የመንፈስ ቅዱስ ልጅ ነው። Okay፣ ገብርኤል መጥቶ ሲመሰክርላት ምንድን ነው? በቃ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ ሲላት ይሄ እንዴት ይሆናል ነው ያለችው። እኔ እኮ ወንድ አላውቅም፣ በሌላ አማርኛ ድንግል ነኝ። አሁን የምትለውን ነገር I didn't know። በሂሳብ በ calculation በሳይንሱ ሕክምና ባለሙያዎች እንደነገሩን ከሆነ እኔ ወንድ አላውቅም፣ ይህ እንዴት ይሆናል አለች። የልዑል ኃይል ባንቺ ላይ ምን ይላል? ስለዚህ point ኡ የልዑል ኃይል ላይ ነው። መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይል ይጸልልብሻል። ከዛስ overshadow ያደርጋል፣ protect ነው የሚያደርገው። የሰዋዊ የአዳማዊ የማርያማዊ ዘር በክርስቶስ ስጋ መበጀት ላይ involve እንዳያደርግ መንፈስ ቅዱስ overshadow ነው።
Yes. አሜን. ሃሌሉያ.
ለምን ሲባል ቃል ነው ስጋ የሚሆነው። ቃሉ ከተነገረ በኋላ በደንብ ስጋ ነው የሚሆነው። በደንብ ስሙ። ኢየሱስ ቃል ነው። እግዚአብሔር አብ ደግሞ የማይታይ ስብዕና ነው ያለው። እግዚአብሔር አብ ማለትና መናገር የሚፈልገውን ሲፈልግ ኢየሱስ ነው ቃል ሆኖ ከእግዚአብሔር አብ ብሎ የሚወጣልን። ያ የወጣውን ቃል ግን physical ኡ ዓለም ላይ አካል የሚያለብሰው መንፈስ ቅዱስ ነው። ስለዚህ ሶስቱ በጋራ ነው አንድ ላይ የሚሰሩት። እግዚአብሔር ሊል የፈለገውን ዲዛይኑን ፕላኑን ለኢየሱስ ነው የሚሰጠው። ኢየሱስ ምን ይሆናል? ባቄላ ሲል ባቄላ ትበቅላለች። ባቄላዋ ባቄላ የሚል ፊደል ሆኖ ነው የሚወጣው። ቃሉ ግን ፊደሉን ምን ያደርገዋል? ስንዴና ባቄላ የሚያደርገው አካል የሚያለብሰው መንፈስ ቅዱስ ይባላል። Hello። ስለዚህ overshadow ያደርግብሻል ማለት ምን ያደርግ? ምንም አይነት ያንቺም ሆነ የዮሴፍም ሆነ ሌላም ሰው ካለ involve እንዳያደርግ የአዳማዊ ማንነት ምን ያደርጋል? በቃ overshadow ያደርጋል፣ ይከልላል፣ ይጸልላል። ምን ያደርጋል? Cover አድርጎ ውስጥ ግን ለሰው በማይገባ ለአንቺም ሚስጥራዊ በሆነ አሰራር ቃሉን ስጋ አድርጎ ይሰራዋል። ልድገመው። ቃሉን ምን አድርጎ? ስጋ አድርጎ ይሰራዋል። ስለዚህ በስጋ ሲመጣ ማንም ሰው አላወቀው። ይሄ የሚጽፍላቸው ሰዎች ዕብራውያን አሉ ሮማ ውስጥ። መገረዝ አለብን የለብን፣ ሕግ መጠበቅ አለብን የሚል issue እንዳለ ሰምቷላ። ለዛ ነው ሮሜ 7 ላይ ሕግን ለሚያውቁት ይህን እናገራለሁ ያለው በጉባኤው መካከል ላሉ። ስለዚህ ለነሱ ሲያስረግጥ ምን አለ? No፣ ድንገተኛ አይደለም መሲሁ፣ ምናምንቴ አይደለም መሲሁ፣ የዳዊትን ዘር ጠብቆ የመጣ ነው ወንጌሉ፣ ስለ ልጁ ነው ወንጌሉ። ነገር ግን በስጋ ከማን ነው አለ? ከዳዊት ዘር። ስለዚህ የዳዊት ዘር የሚለው የስጋውን ዘር ሲያነሳ በስጋው ላይ የተነገረው የእግዚአብሔር ቃል ነው ዘር ሆኖ ለእግዚአብሔር የሚቆጠረው። አሜን። በደንብ ስሙኝ። እናንተ ላይ የተነገረ ቃል ነው እናንተን nature ኣችሁን የሚቀይር። አብርሃም አባታችሁ ወደ ወለደቻችሁ ወደ ሳራ እዩ አለ። አንድ ብቻውን ሳለ ጠራሁት። ማንም አብሮት involve ብቻውን ሳለ ምን አልኩት? ከዛ ባረኩት። ከዛ ምን አልኩት? ህዝብ እኮ ነው እኮ ዛሬ ህዝብ ሲሆኑ ፈልገን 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 ጌታው ይላሉ። ያኔ ራሱ መች ነበራችሁ እናንተ ከሆነ ወደ ወለደቻችሁ ሂዱ ሲዩ ወደ ለምን እነሱ ተበተንን፣ አለቀልን፣ በጠላት ተወረርን፣ ኢየሩሳሌም ምን ሆናለች፣ ምድረ በዳ ሆናለች እያሉ በጩኸቱ ስላሉት ለእስራኤል ሲናገር እግዚአብሔር ምን አለ? ወደ ወለደቻችሁ ወደ ሳራ ወደ አባታችሁ ወደ አብርሃም እዩ፣ ተቆፍራችሁ ወደ ተገኛችሁበት ምንጭ ሂዱ እስቲ እዩ። አንድ ብቻውን ሳለ ጠራሁት፣ ከዛስ ባረኩት፣ ከዛስ ስለዚህ አለ እግዚአብሔር ዛሬ ያለውን የእናንተን ምድረ በዳ እንደ ኤደን ገነት፣ በሌላ አማርኛ የሌለ ነገር ላይ ተናግሮ ማፍራት የሚችል እግዚአብሔር ዛሬም ለእናንተ ተናግሬ ማፍራት እችላለሁና ብቻዬን ነኝ፣ ባዶ ነኝ፣ ምድረ በዳ ነኝ አትበል። በፊትም ምንም አልነበርክም። የሆንከውን ሁሉ ስብዕና የሰጠህ በአባትህ በአብርሃም ላይ የተናገርኩት ቃል ነው። ኢየሱስ ስሙ ይባረክ። የብሉይ ኪዳን አማኞች ከኛ የሚለዩበት አንዱ እግዚአብሔር አፍ የተናገረን ቃል ያከብራሉ። በጣም በጣም ነው የሚወዱት፣ በጣም ነው የሚያከብሩት እና ጠብቀው ነው አንቀው ነው ይዘው ነው እስከ መጨረሻው ለማድረስ ዋጋ ይከፍላሉ። ተናግሯል ይላሉ። ከዛሉም እንኳን ዝለው ወዲያው እግዚአብሔር ሲናገር ይመለሳሉ። ለምን ካላችሁ ቃል ላይ አቅም እንዳለ እግዚአብሔር ከተናገረ እንደሚያደርግ እርግጠኞች ናቸው። ስሙ ይባረክ። እኛ ደግሞ እግዚአብሔር ከተናገረ በኋላ እናስቀምጠውና የሆነ ቦታ ላይ ደሞ ዛሬ ምን ይለኛል ነው ያኛ ይፈጸማል እና ያንኑ ሊያዝ የለም ያንን የሆነ ቦታ ላይ ነው ተናግሮኛል ብለን 45ኛ ነው ዛሬ፣ ኦ አይገርምም ይሄንን እግዚአብሔር ሲናገር 73ኛ እኮ ነው ምናምን ብሎ አጀንዳ ሞልቷል። የትንቢት መዓት ይዟል ሰው ብሎኛል ብሎኛል ይላል። ግን እንዳለው ትዝ የሚለው ሌላ ልስማ ብሎ ሲሄድ ያንኑ ሲደገምለት ነው። Hello፣ አባቱ አህያ ፈልግ ብሎ የላኩትን ሰውዬ እኮ የአባትህ አህያ ተገኝተዋል ሲለው እኮ ስልክ አልደወለም። Hello አባዬ አህዮቹ ተገኙ እንዴ? ይሄ ነብዩ የተናገረው ቃል ሆነ እንዴ? ጥርጥር የላቸውም። ለሰከንድ አይጠራጠሩ። ሙሉ ለሙሉ ነው የሚያምኑት። ንጉስ ትሆናለህ ምናምን ሲለው ራሱ በቃ ዘና ብሎ እሱ ስለ ንግስና ያወራል፣ የአባቱን የአህያውን ነገር ረስቶ። ምክንያቱም ከነብዩ አፍ ቃል ወጥቷል። አሜን ነው ወይ? አሁን ደግሞ ተናጋሪው በሰውየው በሆነ somebody ውስጥ አይደለም፣ ተናጋሪው አንተ ውስጥ ነው።
እና አንተ ውስጥ ያለው ሲነግርህ ራሱ ማለት ነው። አንዳንዴ ቆይ ዝም በል አንተ ብዙ አታውቅም እና ሌሎች አሉ የሚያውቁልኝ ጋር ልሂድና መጀመሪያ ከነሱ ምን ላስብል። Hello፣ በአዲስ ኪዳን እያንዳንዳችን እኛ ውስጥ ባለው የመንፈስ ድምፅ እንድንመላለስ እግዚአብሔር መንፈስ ቅዱስን ሰጠ። ያኔ ይናገር የነበረው ተናጋሪው ራሱ አሁን እኛ ውስጥ ነው ያለው። ሃሌሉያ። ስለዚህ በስጋ ሲቆጠር የተስፋ ቃል ነው ዘር ሆኖ የሚቆጠረው። በእግዚአብሔር አፍ ውስጥ በእግዚአብሔር ንግግር ውስጥ የተነገረው ቃል ነው ዘር ሆኖ ምን የሚለው የሚቆጠረው። Praise God። ከአዳም ጀምሮ ይሄ ቃል እንዴት ስጋ እንደሆነ ማየት ትችላላችሁ። እድሜን ዘመን ሁሉ አፈር ትበላለህ ብሎ አንደኛው ሰይጣን የተረገመው እርግማን በምንድን ነው? አፈር ብላ ተብሎ ነው አይደል? ዞር ብሎ ደግሞ ለአዳም ምንድን ነው ያለው? አፈር ነህና አዳምን ምንድን ነው አለው? አፈር ነህ አለው። እባቡን ደግሞ አፈር ብላ አለው። ስለዚህ ለእባቡ የሰውን ስጋ ምግብ አድርጎ ነው ያዘጋጀው። ነገር ግን እግዚአብሔር ሌላ ከአፈር ያልሆነ ቃል ስጋን የሚያደርገውን ለእባቡ ምን መርዝ የሚሆንን ሌላ ስጋ አዘጋጅቶ ነው። Hello። ስለዚህ እንደለመደው አዳም መስሎት ኢየሱስን ነከስኩት ብሎ በላሁት ብሎ ሲል ለራሱ ለሰይጣን ምንድነው? መድኃኒት ነው፣ ወይም ደግሞ ማጥፊያ መርዝ ነው። ሃሌሉያ። እግዚአብሔር አይሳሳትም። ስጋን ሲያዘጋጅ መግደያውን ነው። አልሰማችሁም? ስጋን ሲያዘጋጅ ምንድነው? ለመግደያው ነው፣ ለማጥፊያ ነው። ስለዚህ ነክሶት በልቶት እባቡ አሁን ከዚህ በኋላ እድል ፈንታ የለህም ብሎ ጨረስኩት ሲል ራሱ በልቶ ነው የሞተው። በሌላ አማርኛ ፈንጂን የዋጠው ብትን አድርጎ የሚያጠፋው። አሜን። ዛሬም ታውቃለህ፣ በአንተ ስጋ ላይ የሆነ ነገር አደርጋለሁ ሲል መጥፊያውን ነው የሚሞክረው። ተንኮስ ሲያደርግ መጥፊያውን ነው። ብላ በለው እስኪ the moment ከነከሰው በኋላ ስጋ የጌታ ነው ያንተም አይደለም። ስለዚህ ነክሰው ሲጨርስ ይሞትበታል እንጂ አንተ አትሞትበትም። እሱ ሲነክስ ያማጋዞ ብራሪ አንዳንዱ የሆነ በሽታ ሲመጣ በቃ በቃልኝ ይላል። No, no, no፣ አላበቃልህም። እንደውም የነከሰ ጉዱ ፈላ በቃለት። እንደዚህ እንድናስብ ነው ሰማይ የሚፈልገው። በቃ እንደዚህ የእውነተኛውን ሀሳብ እንድታስብ እንጂ አበቃልኝ እንድትል አይደለም። ይህ ሞክርህ ሞክረው ሲጨርስ አንተ ስጋ ላይ የሚገለጠው የእግዚአብሔር ሕይወት ስለሆነ ቀጣይ የሚሆንበትን ያውቀዋል። አሜን። እሺ እንቀጥል። ሃሌሉያ። እሺ በስጋ ከዳዊት ዘር አይደል? እንደ ቅድስና መንፈስ ግን ቆይ እንዳንስት ምዕራፍ 1 ላይ ነን። እሺ ቁጥር 4 አይደል? ስለ ዘር እንደ በስጋ ስለተወለደው እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። ይችን እንድገማት። በስጋ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ ነው። እንደ ቅድስና መንፈስ ግን ይላል። እንደምን አይነትም ሁለት ውልደት ነው እያወራ ያለው። አንደኛው የትንሣኤን ውልደት ነው። አንደኛው ደግሞ የስጋውን ውልደት ነው። በስጋው ውልደት ውስጥ የዳዊት ዘር ነው አይተናል። እንደ ቅድስና መንፈስ ግን አለና ከምን ከሙታን በመነሳት የተነሳው ከሙታን በመነሳት ምን ያለ የተነሳውን በኃይል ደግሞ የእግዚአብሔር ልጅ መሆኑ ምን ያለው የተገለጠው ከሙታን የተነሳው ነው የሚለው። ከሙታን መነሳት ለእኔና ለእናንተ ከሙታን መነሳት ሞትን ድል ማንሳት ነው አይደል? ረጅም ጊዜ ስናስብ ነው። ከሙታን የተነሳውን ብሎ ደግሞ ጳውሎስ specific ሲያደርገው በቅድስና መንፈስ ወይም ደግሞ ትንሣኤ ዓለም ላይ እግዚአብሔር ዳግመኛ ውልደት ወይም አዲስ ፍጥረት የተባለው nature እዛ ጋ ነው። አንተ ልጄ ነህ እኔ ዛሬ ወለድኩህ ብሎ ያለው ከሲኦል መካከል ፈልቀቅ ፈልቀቅ አድርጎ በአብ ክብር ከሙታን ሲያስነሳው መወለድ ይባላል። እሱ ለምን ሞቶ ነዋ ያለው። ሞቶ ያለውን ሰውዬ አሁን በትንሣኤ መንፈስ በመውለድ ምን አደረገው? በኃይል የእግዚአብሔር ልጅ መሆኑ ምን ያለው የተገለጠ። ትዝ ይላችሁ ከሆነ ኢየሱስ በስጋ ወራት ሲመላለስ በመገለጥ ተራራ ላይ እየጸለየ እያለ መልኩ ተቀይሯል። ፊቱ አንጸባርቋል። ሙሴና ኤልያስ ቀርበው ያወሩት ነበረ። ያን ጊዜ እነ ጴጥሮስ በቃ እዚህ ድንኳን እንስራ ሲሉ no አለ እግዚአብሔር፣ እሱም ብቻ ስሙት ብሎ ሲከለክል ታገኙታላችሁ። ከልክሎ ብቻ ግን አልተውም። ከልክሎ ብቻ አልተውም። ልክ ሙሴና ኤልያስ ተወስደው ኢየሱስ ብቻውን ሲቀር መጥቶ እንዲህ አላቸው፣ አሁን ያያችሁትን ለማንም እንዳትናገሩ። ኢየሱስ ለማንም እንዳትሉ። አየህ፣ በዛ ሰዓት ቢናገሩ wrong message ነው ያ face። እዛ ቦታ ላይ የተገለጠው መልኩ ከትንሣኤ በኋላ የሚገባበት የክብር መልክ ነው። ስለዚህ ከመስቀል በፊት ያ መልእክት አይነገርም ለማንም ሰው። ጮጋ ነው። ለምን? ዕዳ የሚከፍል ነው። ከሙታን ሲነሳ ግን ያንን መልክ ነው የሚሆነው። ስለዚህ ለማንም ምን እንዳትሉ፣ እንዳትናገሩ። ጴጥሮስ ግን በደብዳቤው ሲጽፍ ከገናና ክብሩ በእርግጥ የምወደው ልጅ እሱ ነው ብሎ ድምፅ፣ ክብር፣ ምስጋና ሲመጣለት ነበርኩኝ እዛ ብሏል፣ አይቻለሁ ብሏል። በምን ቦታው ላይ ነበር ራሱ ከገናና ክብሩ ከእግዚአብሔር ዘንድ ክብርና ምስጋና ሲመጣለት ነበርኩኝ ያለው ሰማይ ተከፍቶ የምወደው ልጅ እሱ ነውና እሱን ስማ ሲለው ሰምቷል። ስለዚህ ከመስቀል በፊት ኢየሱስ ከመሞቱ በፊት እንዳይናገሩ ከልክለዋቸዋል። የእግዚአብሔር ልጅ ስላልሆነ አይደለም ነው፣ ግን በኃይል የሚገለጠው ከሙታን በመነሳት ነው። ከሙታን እስካልተነሳ ድረስ የእግዚአብሔር ልጅ ነኝ ብትል አባቱ ዮሴፍ አይደል እንዴ ነው የሚሉ፣ አናውቀውም እንዴ ነው የሚሉ። ስለዚህ በኃይል ነው ያለው፣ በፊት አይደለም፣ በኃይል የእግዚአብሔር ልጅ መሆኑ የተገለጠው ከሙታን በመነሳት። Oh my God! ለካ ወንጌል በስጋ ፈቃድ ወይም ደግሞ ከወንድ ፈቃድ አልተወለደም ብቻ ሳይሆን ከሙታንም ተነስቷል። ስጋዊ አወላለዱ መንፈሳዊ አወላለዱ ምትሃት ነው። ኢየሱስ ለሰውኛ የሚገባ አይደለም። ወንጌል ብለን ስንል ያመንነው ወንጌል በስጋ አወላለዱ ራሱ ከስጋ ንክኪ ውጭ በሆነ ቃል ነው ስጋ የሆነለት። At the same time ደግሞ ከሙታን መካከል እግዚአብሔር በማስነሳት አንተ ልጄ ነህ እኔ ዛሬ ምን አልኩ? ሃሌሉያ። ስለዚህ ምን አለ? በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው። በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለማን ነው? ኢየሱስ ክርስቶስ ከሙታን ከተነሳ በኋላ በጣም በሚደንቅ ሁኔታ ለዓለም ሕዝብ አልታየም። ለዓለም ሕዝብ አልታየም። Unique ነው። Maximum የታየው 513 ሰዎች ነው አይደል? አስቀድሞ ለ12 አይደል? ከዛ ደግሞ 120፣ ከዛ ደግሞ 500 ለሚበዙ ይላል። ቁጥሩን specific ባናደርገው ግን ከ500 በላይ ለሚሆኑ ተገልጧል። ለዓለም ሁሉ ሕዝብ ግን ለእስራኤል በሙሉ ግን አልተገለጠም። ለሰቀሉት በተለይ ደግሞ ሄዶ አልተገለጠም። በጣም የሚገርም ነው ባህሪ። ሄዶ ታውቂያለሽ አይደል? አንተ ነበር አይደል የተፋህብኝ፣ አንተ ነህ አይደል የተፋህብኝ ብሎ ኢየሱስ ክርስቶስ መልሶ ለበቀል አልሄደም። ራሱ ድል እንዳልነሱት ሊያስረዳ አልሄደም። የተገለጠው ለምስክሮቹ ነው፣ ለማያምኑበት አይደለም። ሄዶ ለሚመሰክሩት ነው የተነሳ ትንሣኤውን ያረጋገጠው። በሌላ አማርኛ ከሙታን በመነሳት በኃይል የእግዚአብሔር ልጅ ነው ማለት የእግዚአብሔር ኃይል ልጅ የማድረግ አቅምና ጉልበት የተገለጠው ትንሣኤ ላይ ነው። ትንሣኤ ባይኖር ልጅነት የለም ለኛም። የኢየሱስ ብቻ ሳይሆን የእኛም ውልደት በትንሣኤ ውስጥ ነው ያለው። ለምን ኢየሱስ ካልተነሳማ አለን እስካሁን ከነ ኃጢአታችን ነን። ኢየሱስ ከተነሳስ ከነ ኃጢአታችን አይደለንም፣ ከነ ጽድቃችን ነን። Okay፣ እግዚአብሔር ከሙታን አስነስቶታል ብለን ብናምን አይደል? ከምን እንዳስነሳው ሰው በልቡ ቢያምን ምን ይላል? ይጸድቃል። Okay፣ ወንጌል ትንሣኤ ላይ ነው ያለው አቅሙ። የወንጌል ኃይል ምን ላይ ነው ያለው? ትንሣኤ ላይ። ስለዚህ ጳውሎስ በኃይል የእግዚአብሔር ልጅ ሆኖ የተነሳው ስለ ልጁ ነው። እርሱ ደግሞ አለ ጌታችን ኢየሱስ ክርስቶስ ነው። ጌታችን ነው። አማራጭ የለንም። ጌታችን ነው። ሃሌሉያ። ወንጌል ስለማን ነው ሲባል ወንጌል ስለ ልጁ ነው። በደንብ ስሙ። ወንጌል ስለማን ነው? ስለ ልጁ ነው። ስለ እናንተ አይደለም። እናንተ የምትኖሩት የወንጌል ስብከት ላይ ነው። ወንጌል ግን ብቻውን ነው። ወንጌል ስለማን ነው? ስለ ልጁ ነው። ስለ ልጁማ በስጋ ከዳዊት ዘር ከሙታን መነሳት ግን በኃይል እግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ እርሱም ደግሞ ጌታችን ኢየሱስ ክርስቶስ ነው። ምንድን ነው? በወንጌል አላፍርም ሲል እያወራ ያለው ምን ይመስላችኋል? ከሙታን በተነሳው አላፍርም ነው። ከዳዊት ዘር ትንቢት ተነግሮለት በተወለደው አላፍርም። በወንጌል ምን አልልም? ለግሪክ ሰው ቢሆን፣ ለአይሁዳዊ ሰው ቢሆን፣ ለሚያምን ሰው ቢሆን የማዳን የሆነ የማን ኃይል ነው? አሃ፣ የእግዚአብሔር ኃይል ለካ ያስቀመጠው ልጁ ላይ ነው። ልጁ ያለፈበት መንገድ ነው እግዚአብሔር ኃይሉን የገለጠበት። ልጁን ሲያሳልፍና ልጁን ሲገልጥ ደግሞ ጳውሎስ በመጽሐፉ እንደነገረ በስጋ ከሙታን ማን ነው በመንፈስ እንደ ቅድስና መንፈስ ከሙታን በመነሳት በምን በኃይል፣ በኃይል ማለት ተመልሶ የአዳም ልጅ በማይሆንበት nature በኃይል። የእግዚአብሔር ልጅ ናችሁ? እርግጠኛ ናችሁ? የእግዚአብሔር ልጅ ነኝ ማለት ከሙታን በላይ ነኝ ነው። የእግዚአብሔር ልጅ ነኝ ማለት ከችግሮች በላይ ነው። የእግዚአብሔር ልጅ ነኝ ማለት ከሙታን ተነስቻለሁ ማለት ነው። የእግዚአብሔር ልጅ ነኝ ማለት መቃብር አልቀረውም ማለት ነው። ለምን? የእግዚአብሔር ልጅ ነኝ ብለሃል። Hello። ስለዚህ ወንጌል ሲባል አለ ጳውሎስ ተራና ምናምንቴ ሳይሆን፣ ነጮች አምጥተው በስንዴ የረዱ ያስገቡት ነገር ሳይሆን ወንጌል አለ ከዘላለም ዘመናት በፊት በመጽሐፍ ጥቅልል የተነገረ ነው። በስጋ ደግሞ የተገለጠ ነው። ከሙታን በመነሳት ደግሞ በትክክል የታየ ነው ወንጌል። የትንሣኤም ጌታ ነው። በስጋም ብትመጡ ደግሞ አንደኛ ነው። ማትሶ ፕራብራዲያሳ ትዝ ይላችኋል። አንድ ጊዜ 12ኛ ዓመቱ ላይ ወደ ቤተ መቅደስ ወሰዱት። ለምን? ሊመረቅ። አንድ አይሁዳዊ 7ኛ ዓመቱ ላይ ሕግን ማጥናት ይጀምራል። ቶራን ያጠናል። ስንት ዓመት? 5 ዓመት። ስንተኛው ላይ ይመረቃል? 12ኛው። 12ኛው ላይ ምን ይደረጋል? ቤተ መቅደስ ይሄድና ይጸለይለትና ይባረክና ከዛ እስከ 30 ዓመቱ ድረስ እንደፈለገ ይፋንናል። ለምን? ቶራን ግን የሚያጠና 12ኛ ዓመቱ ላይ ቶራን ጥጥት አድርጎ ነው የምታገኙት። አንድ ሕፃን ልጅ ስንት ነው ብትለው 613 ይላል። ምን ምንድን ናቸው ብትለው አንደኛ እንትን፣ ሁለተኛ እንትን፣ ሶስተኛ እንትን ብሎ ቁልጭ አድርጎ ነው የሚነግር አንድ አይሁዳዊ። ለምን? ከልጅነታቸው ጀምሮ 5 ዓመት ነው የሚያጠኑት። ሃሌሉያ። የ12ኛ ዓመቱ ላይ ኢየሱስ ቶራን አጥንቶ ጨርሶ ቤተ መቅደስ እናቱና ዮሴፍ ይዘውት ሄዱ እና ከበዓሉ ሲመለሱ ጠፋባቸው ይላል። እሱ ግን የት ነው ያለው? ቤተ መቅደስ ነው። ከዛ ምን አለባቸው? ጠፋባቸው። ጠፋባቸው። ቁጭ ብለው ምን እያደረጉ ነው? እሱ ከምኩራብ ውስጥ ካሉ መምህራን ጋር በጥያቄ በመልስ በምናምን ያወራልና ግራ አጋብቷቸዋል። የማን ልጅ ነው እያሉ እየተገረሙ እናቱ እንደምን ፈልገው ሲመለሱ እዛ ቁጭ ብሎ እያወራ ነው። አንተ አለችው፣ እኔና አባትህ ስንፈልግህ አለችው። እኔና ማ ምን ስንልህ እኔና ማ ከዛ ወዲያው ኢየሱስ ኧረ እባክሽ አለ። በአንዴ ከእግዚአብሔር ልጅ ወደ ዮሴፍ ልጅ ታመጪኛለሽ? በአባቴ ቤት ነው ያለሁት፣ አባቴ ዮሴፍ አይደለም ብሎ ነው የከዳ። በአባቴ ቤት እሆን ዘንድ እንደሚገባኝ አታውቂምን? ማለት ምን ማለት ነው? እኔና አባትህ ስንፈልግ ነው ያለችው። አባቱ ማን አርጋ ነው? ስለዚህ አይ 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 ይኸው የአባቴ ቤት ነው ያለው፣ የኔ አባት ማን ነው አለ። እሺ አንድ ሚስጥር ልንገራችሁ። በስጋ ከዳዊት ዘር የምትለዋን በደንብ ይፈታላችኋል። አንድ ጊዜ ኢየሱስ በስጋ ወራት እየሄደ እያለ ደቀ መዛሙርቱን እየተከታተለች እሷም እየተከተለች የዳዊት ልጅ ወይ ምን ልጄን ማን በለልኝ ፈውስልኝ። ልጇ ምን ብላባት ነው? ታማባት። ግን እሷ እየጮኸች ምንድን ነው የዳዊት ልጅ ወይ ምን በልልኝ። ሴትዮዋ አይሁድ ነች አህዛብ? አህዛብ ነች። Okay በደንብ ስሚ። አህዛብ ነች። ግን ኢየሱስ መጥቶ አይ አንቺ ቡችላ ነው ያላት። የውሾችን የቡችሎችን እኮ ለልጆች ምን አይልም። በደንብ ስሙ። እሷ ስትመጣ ራሷን አይሁድ አድርጋ ነው የመጣችው። Walk እያደረገች የዳዊት ልጅ ሆይ ነው ያለችው። የማን ልጅ? ይህን ማለት ስልጣኑ ያለው አይሁድ ብቻ ነው። ስለዚህ ኢየሱስ ማን እንደሆነች ማስታወስ ፈለገ። እኔ የመጣሁት ከእስራኤል ቤት ለጠፉት ነው እንጂ ለውሾች አልመጣሁም። የልጆች እንጀራ ለቡችሎች ለመሰል አይሁዳዊ አርጋ ራሷን መሲሁን ጠባቂ አርጋ ነው የገባችው። ለምን ፈውስ የሚገኘው አይሁዳዊ ከሆንክ ነው። ያኔ ከመስቀል በኋላ ነው ለሁሉም የደረሰው። ስለዚህ አይሰጥም፣ ከፈለግሽ ከመስቀል በኋላ ጠብቂ አይነት ነው። ስላ ግድ የለም አለች። ከመስቀል በፊት ፍርፋሪው ይበቃኛል። ምኑ ይበቃኛል?
ስለዚህ በፍርፋሪው ራሱ እኮ ስትል yes ይሄ ትክክለኛ እምነት ነው። የዳዊት ልጅ ሆይ የሚለው ግን አይመጥንሽም። ለምን የዳዊት ልጅ ሆይ ማለት? አንድ ግን አይነ ስውር የነበረ ሰውዬ ምን አለ? የዳዊት ልጅ ሆይ ማረኝ እያለ ተመሳሳይ ጩኸት ምን ብሏል? ሲጮህ ምን አለው? አምጡት ነው ያለው። ለምን? እሱ ትክክለኛ ነው፣ አይሁዳዊ ነው። የዳዊት ልጅ ሆይ ምን በለኝ፣ የዳዊት ልጅ ካልክ መሲህ ነው ብለኸዋል ማለት ነው። ምክንያቱም accept አድርጋል ማለት ነው። የአባቱን የዳዊትን ዙፋን የሚረከብ ንጉስ መጥቷል እያልክ ነው። ይህንን አመጣጥን ያስቆማል። ስለዚህ በስጋ ከዳዊት ዘር ሲል ከመስቀል በፊት ለማን ነው ኢየሱስ የመጣው ስትል ለአይሁድ ብቻ ነው። ስለዚህ identify አድርጓል። መጽሐፍ የተናገረለት፣ መጽሐፍ የተነበየለት አይሁዳዊ ምን መሲህ እንደሆነ ከመስቀል በፊት በደንብ ኩችም አድርጎ አሳይቷቸዋል። ከሙታንም በመነሳት ደግሞ ጥጉ ድረስ ምን ብሏል? ጌታ ይባረክ። ኦ ስሙ ይባረክ። ሃሌሉያ። ብራካቸው ካርካባዲ ጋላማስ። ስለዚህ ትንሣኤ ያመጣው ወንጌል ነው የያዝነው፣ ተራና ምናምንቴ ወንጌል አይደለም። ስለዚህ ጳውሎስ ሲጽፍ ራሱ ወንጌሉ አለ የእግዚአብሔር ወንጌል ነው። ወንጌሉ ደግሞ እግዚአብሔር አለ introduce ያደረገልናል ስለ ልጁ ነው አለ። ስለ ተራ ነገር አይደለም። ወንጌል ስለ ኮልኮሌ አይደለም። ወንጌል ስለ ኢየሱስና ስለ ኢየሱስ ብቻ። ሄዳችሁ ወንጌል ስትሰብኩ የምትሰብኩት ስለ ኢየሱስ እንጂ ስለ ሰው አይደለም። ይሄ ኢየሱስ የምትለው ምንድን ነው? ማነው? ተራ ነው ሲል no no no፣ ተራ አይደለም። በመጽሐፍ ጥቅልል ቀድሞ የተነገረ መጽሐፍ ቅዱስ ውስጥ ያለ ነው። መጽሐፍት ሁሉ የሚያወሩለት ነው። በብሉይ ኪዳን ተሰውሮብህ የነበረ ነው። ግን ስጋ ሆኖ ምን ያለ የተገለጠ ነው። የማን ልጅ ነው? የእግዚአብሔር ልጅ ነው። አሁን እንደምትለው ታዲያ እሱ ያድናል? አዎ ያድናል። ለምን? ከሞት በላይ ድል ነስቷልና። ስለዚህ ሁለቱ አንድ ሲሆን ነው ወንጌል የሚሆነው። በሌላ አማርኛ ከዘፍጥረት እስከ ራእይ የተጨመቀ የእግዚአብሔር ወንጌል ልጁ ኢየሱስ ነው። በዘፍጥረት ያለው፣ በዘጸአት ያለው፣ በመጽሐፍ ጥቅልል ያለው፣ ስጋ ለብሶ ምን ያለው የተገለጠው ደግሞ ተውኖት አልፎ ለኛ ምንን ድልን ያመጣልን እሱና እሱ ብቻ ስለሆነ ሮሜ ምዕራፍ 16 ላይ ወደፊት ስንገባ በደንብ እናየዋለን። ግን ሮሜ ምዕራፍ 15 ቁጥር 25 ጀምሮ አሁን ግን ቅዱሳንን ለማገልገል ወደ ኢየሩሳሌም እሄዳለሁ። መቄዶንያን፣ አካያን በኢየሩሳሌም ቅዱሳን መካከል ያሉትንም ድሆች ይረዱ ዘንድ እወዳለሁ፣ ወደዋልና የእነርሱም ባለዕዳዎች ናቸው። አሕዛብ በእነርሱ መንፈሳዊ ነገር ተካፋዮች ከሆኑ በስጋዊ ነገር ደግሞ ምን ላይ ነኝ? ልክ ነኝ። 28 ላይ ነው። እሺ እንዲህ ይላል። እንግዲህ ይህንን ፈጽሜ ይህንን ፍሬ ካተምኩላችሁ በኋላ በእናንተ በኩል አልፌ ወደ እስጳንያ እሄዳለሁ። ወደ እናንተም ስመጣ በክርስቶስ በረከት ሙላት እንድመጣ አውቃለሁ። ወንድሞች ሆይ ስለ እኔ ወደ እግዚአብሔር እየጸለያችሁ ከእኔም ጋር ትጋደሉ ዘንድ በጌታችን በኢየሱስ ክርስቶስና በመንፈስ ፍቅር እለምናችኋለሁ። በእግዚአብሔር ፈቃድ በደስታ ወደ እናንተ መጥቼ ከእናንተም ጋር ምን እንድል እንዳርፍ በይሁዳ ካሉት ከማይታዘዙ እድን ዘንድ ለኢየሩሳሌምም ያለኝ አገልግሎት ቅዱሳን ደስ የሚያሰኝ ይሆን ዘንድ ምን በሉልኝ፣ ጸልዩልኝ። አይደል? Okay። የሰላምም አምላክ ከሁላችሁ ጋር ምን ይበል። ማን ነው ይህንን እያወራ ያለው? Okay። የት የት መሄድ እንደሚፈልግ ይዩት። አሁን ግን አለ ቅዱሳንን ለማገልገል ወደ ኢየሩሳሌም ምን እላለሁ? Okay፣ በኢየሩሳሌም ይሄዳል። መቄዶንያ፣ አካያ፣ በኢየሩሳሌም ቅዱሳን መካከል ያሉትን ሁሉ ምንም ድሆች ይረዱ ዘንድ ምን እላለሁ አለ ወደዋልና የእነርሱም ባለዕዳዎች ምን ናቸው? አሕዛብ በእነርሱ መንፈሳዊ ነገር ተካፋዮች ከሆኑ በስጋዊ ነገር ደግሞ ያገለግሏችሁ ዘንድ ምን ይላል? ይገባቸዋል። ምኖች? አሕዛብ በምን? በስጋዊ ነገር ማንን? አይሁድን። አይሁድስ በመንፈሳዊ ነገር ማንን? ይሄንን ቆሮንቶስ መጽሐፍ ላይ ታገኙታላችሁ። አስቀድሞ በስጋ ማንን የሰጡት? Spiritual ደህንነት የሚባለውን ነገር መገለጡን ያመጡት ወደ መታየት ያመጡት አይሁዶች ናቸው። ወይም ደግሞ ክርስቶስ ኢየሱስን ለአሕዛብ የሰጡት ማን ናቸው? አይሁዶች ናቸው። Okay፣ አሕዛብ ደግሞ አሁን ይህንን ሲጽፍ ምን እያለ ነው?
ድሆችን ለመርዳት አሕዛብ ደግሞ ምን ማድረግ አለባቸው? በስጋ ማለት ቁሳዊ ነገር ማለት ነው። ቁሳዊ ነገር ምን ማድረግ አለባቸው? Involve አድርገው ምን ማድረግ አለባቸው? መስጠት አለባቸው። ለምን? ጳውሎስ በሄደበት ዘመንና ጊዜ ሁሉ የሚያወራው ወንጌል ስላለ በደንብ እንድሰም ይፈልግ። ጳውሎስ በስጋ ይሁዳዊ ነው። በገማልያል እግር ስር ቁጭ ብሎ የተማረ ነው። ወንጌልም ግን የተላከው ለአሕዛብ ነው። ሕግንም ያውቃል። የብሉይ ኪዳንን ጠጥቶ የተረዳ ሰውዬ ነው። ግን ብሉይ ኪዳንን ወደማያውቁት ወደ አሕዛብ ነው የተላከው። ቅድም ለግሪክ ሰዎችና ለማያስተውሉ ለጥበበኞችም ሁሉ ምን ዕዳ አለብኝ ያለው ለዛ ነው። ለአይሁድስ አልጠቀሰውም። አይገርምም? ግን 9 ላይ ስትገቡ ደግሞ ለሕዝቤ የማያቋርጥ በልቤ ጭንቀት አለ ይላል። 9 ላይ፣ ምዕራፍ 9 ላይ። አሁን ግን specific የሚያደርገው በዋነኝነት ለማን ነው? ለግሪክ ሰዎች ሁሉ ምን አለብኝ? ዕዳ አለብኝ። በሄደበት ቦታ ሁሉ ማንም ወንጌል ያልሰበከበት ቦታ ደርሶ ለመስበክ ሸክሙ ነበረው። ሄዶ ሲሰብክ ግን ሁሌ ምን ያደርጋል መሰላችሁ? Spiritual authority ን ይጠብቃል። ለምን? ሮሜ ምዕራፍ 1 ቁጥር 16 ላይ አስቀድሞ ለአይሁድ ነው ያለው። ቀጥሎ ደግሞ ለማን? Okay፣ የዳዊት ዘር ሲል አስቀድሞ መሲሁ ለማ? ለዳዊትና ለአብርሃም ዘር። ከዛስ ከሙታን መነሳቱ ግን ለዓለም ነው ያደረገው። ወንጌሉ ግን ሁለቱም ለማን ነው? አንድ ነው፣ ለሰው ነው። ከመስቀል በፊት ለአይሁድና ለአይሁድ ብቻ ነው። ከመስቀል በኋላ ከሙታን በመነሳት ግን በኃይል የእግዚአብሔር ልጅ ሆኖ ለዓለም ሁሉ ምን ያለ ነው? የደረሰ ነው። ስለዚህ ድሆችን የመርዳት ልብ እንዲኖራቸው ደግሞ ምን ያደርግ ነበር? Encourage ያደርግ ነበር። ወንጌሉን ሰብኮ ይሄ መንፈሳዊ ነገር ታውቃላችሁ፣ ከአባቶቻችን ቀድሞ የተነገረ በመጽሐፍ ጥቅልል የነበረ መንፈሳዊ ነገር እነሱ ሰጥተዋቸው የለ። አዎ። አሁን ደግሞ ለእነሱ ምን መልሱ? መንፈሳዊ ነገር ወይም ደግሞ ቁሳዊ ነገር በመንፈሳዊ ነገር ምን በሉ መልሱላቸው ይላል። ይሄ መርህ ነው። Spiritual authority order ን ሲያስቀምጥ አስቀድሞ ለአይሁድ ነው፣ ቀጥሎ ለግሪክ ሰው ነው ወይም ለአሕዛብ፣ ከዛ በኋላ ደግሞ ለሚያምን ሁሉ። ወንጌል ለማን ለማን ነው? ለአይሁድ፣ ለአሕዛብ፣ ለሚያምን። እሺ፣ ለአይሁድ፣ ለአሕዛብ፣ ለቤተ ክርስቲያን። የሚያምን ያለው የት ነው? ቤተ ክርስቲያን። Okay፣ የግሪክ ሰው ሲል ማንን ነው? Okay፣ አይሁዳዊ ሲል ደግሞ አስቀድሞ ለእነሱ ነው የመጣው። ቀጥሎ ግን ለአሕዛብ ነው። ከሁለቱ ደግሞ የሚድን ሰው ወንጌል ታውቃላችሁ። ጳውሎስ በጣም የሚገርመው የወንጌል ባህሪው ሲያወራ እኛ ብንሆን ምን እንደምንሆን፣ ሃሌሉያ፣ በእኔ ላይ በተገለጠ የእግዚአብሔር ቅባት መጥቼ እናንተ ጉባኤያችሁን እሳቱን እንዳነዳው እግዚአብሔር አምላክ ተናግሮኛል፣ ድምፅ ሰጥቶኝ ልኮኝ ነው የምመጣው አይደለም ያለው። በእናንተና በእኛ የጋራ እምነት ነው የሚለው። Oh my God፣ የእኔ አይደለም ያለው። ምን እንድንጸናን ልንበረታታ ነው። እኔ መጥቼ እባርካችኋለሁ አይደለም። እኔ እባርካለሁ፣ እናንተም ትባርኩኛላችሁ። Hello፣ እኔ የተቀባው ነኝና ልዩ ነገር አለኝ አይደለም። እናንተም ልዩ ነገር አላችሁ፣ እኔም ልዩ ነኝ። ስለዚህ ምን እናደርጋለን አለ፣ እርስ በርስ እንድንጸናና ወይም እንድንጸና፣ እንድንበረታታ፣ ጸጋን እንድንከፋፈል የእናንተና የእኛ በሆነው የጋራ እምነት ልመጣ የምፈልገው በዚህ መንፈስ ነው። I am major, major, major one. You are minor. I will lift up you and I will bless you. አላለም እንደዚህ። እኔም በጣም ዋናው ስለሆን እናንተ ጥቃቅን ስለሆናችሁ ወደ ጥቃቅንና አነስተኛ ሆናችሁ ወደ company ነት አሳድጋችኋለሁ አለ። We are the same ነው ያለው። ሐዋርያ እኮ ነው። ግን እናንተ ጋርና እኔ ጋር ባለ የጋራ እምነት ነው share የምናደርገው። ስለዚህ ዋጋ ለመክፈል ጳውሎስ የነበረውን ልብ ደግሞ ምዕራፍ 16 ላይ ታዩታላችሁ፣ ቁጥር 25። እንግዲህ እንደ ወንጌሌ ስለ ኢየሱስ ክርስቶስም እንደተሰበከ፣ እንደምኔ፣ okay፣ ጳውሎስ የእኔ ወንጌል ብሎ የያዘዋል። ወንጌል የሚለው እግዚአብሔር ወንጌል ብሎ ደግሞ ስለ ልጁ ነው ብሎናል። ወንጌል ስለ ልጁ ስለ ኢየሱስ ነው። እሱም ጌታችን ኢየሱስ ክርስቶስ ነው አይደል ያለው? የእግዚአብሔር ወንጌል፣ ለእግዚአብሔር ወንጌል ምን አልኩኝ? ተለየሁኝ። ነቢያት የተናገሩለት፣ ቅዱሳት መጽሐፍ የጻፉለት የእግዚአብሔር ወንጌል ተለይቻለሁ። ይህም ወንጌል አለ በስጋ ከዳዊት ዘር ነው፣ በቅድስና መንፈስ ከሙታን በመነሳት ደግሞ በኃይል የእግዚአብሔር ልጅ ሆኖ የተገለጠው ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው።
ስለዚህ ወንጌል ማለት እግዚአብሔር ስለ ልጁ ኢየሱስ ነው ያለው። Hello፣ እሺ፣ ጳውሎስ ደግሞ ምን አለ? እንግዲህ እንደ ወንጌሌ አለ። እንደማ የኔ ወንጌል ብሎታል። የማንን ወንጌል ነው የኔ ወንጌል ያለው ነው ጥያቄ። እግዚአብሔር ወንጌሌ ያለውን ነው ጳውሎስ ወንጌል የሚለው እንጂ ሰውየው የፈበረከውን አይደለም ወንጌል የሚለው። እግዚአብሔር ወንጌል ይሄ ነው ብሎ የገለጠለትን ነገር ነው ለእኔም ወንጌሌ ያለው። ስለዚህ ምን አለ? እንደ ወንጌሌ ስለ ኢየሱስ ክርስቶስ እንደተሰበከ። ስለማን? Okay፣ ወንጌሉም ስለ ልጁ ነው አለ አይደል? እሺ፣ እንደ ወንጌሌ ስለ ኢየሱስ ምን እንዳለ by the way እያንዳንዳችን ስንሰብክ የየራሳችንን ወንጌል እንደምናወራ ታውቃላችሁ። በጣም ብዙ ሰው የራሱ ወንጌል አለው። ወንጌልን ከመስበካችሁ በፊት የእግዚአብሔርን ወንጌል የእናንተ አድርጉ። የእግዚአብሔርን ወንጌል ካላወቃችሁትና የእናንተ ካላረጋችሁት የምትሰብኩትም የእናንተ ወንጌል ነው የሚሆነው። ጳውሎስ ግን የእግዚአብሔርን ወንጌል በመገለጥ ስለተገባውና ስለተረዳ እንደ ወንጌል ያደል ያለው ስለ ኢየሱስ ክርስቶስ ምን እንዳለ እንደ ወንጌል ያለና የጳውሎስ ወንጌል እግዚአብሔር ከሰበከው የኢየሱስ ወንጌል የተለየ አይደለም። ስለማን ነው አለ? ስለ ኢየሱስ ክርስቶስ። ከዘላለም ዘመን የተሰወረው አሁን ግን የታየው በነቢያትም መጽሐፍ የዘላለም እግዚአብሔር እንደ አዘዘ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀውን ምስጢር እንደተገለጠ መጠን ሊያበረታችሁ ለሚችል ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን፣ አሜን። ይችን ጥቅስ ከ25 እስከ 27 next ላይ ከቁጥር 6 ጋራ እናያታለን፣ ወይም 7 ሮሜ ምዕራፍ 1 ላይ next ቁጥር 5 ላይ 16 ከ25 እስከ 27። አሜን። ወንጌል ስለ ልጁ ስለ ኢየሱስ ብቻ። የወንጌል ዜና ግን በዋነኝነት የሚያስፈልገው ለሰው ልጅ ነው። ለምን ሲባል ወንጌሉ ወንጌል የሆነው ለሰው እንጂ ለሰይጣን አይደለም፣ ለችግር አይደለም። ወንጌሉ ወንጌል የሆነው ለማን ነው? ስለዚህ ለሰው ሲነገር ወንጌሉ የሚነገረው ስለማን ነው? ስለ ኢየሱስ፣ ስለ ልጁ ነው። እግዚአብሔር ደግሞ ወንጌል ያለው ማንን ነው? በመጽሐፍ ጥቅልል የተናገረለት በስጋ የተገለጠውን ማንን ነው? ስለ ልጁ ኢየሱስ ክርስቶስ። ስንት ዓመት ወንጌል ብለን የሰማነው እንዳለ አስቡ። ግን ወንጌል ያልሆነ ወንጌል ግን ስለማን ነው? በቃ ወንጌላዊ ነኝ ካለ አንድ ሰው ማውራት ያለበት ማን ነው? ሐዋርያ ነኝ ካለ አንድ ሰው ማውራት ያለበት ስለማን ነው? ነብይ ነኝ ካለ ማውራት ያለበት አንድ ሰው ስለማን ነው? ምክንያቱም ጳውሎስ ሐዋርያ ነኝ አለና ግን የተለየሁት ለእግዚአብሔር ወንጌል ነው ነው ያለው። ምንም ሁን ምን ልጅም ከሆንክ የተለየው ለእግዚአብሔር ወንጌል ነው። Office ም ኖራችሁ የተለያችሁት ለማን ወንጌል ነው? Oh my God። በእምነት የሚገኝ መታዘዝ next ላይ እናያለን። ባደመጣችሁ ትምህርት እንደተባረካችሁ እናምናለን። ቀጣይ የሚለቀቁ ትምህርቶቻችንን ለመከታተል ይረዳው ዘንድ subscribe የሚለውንና የደውል ምልክቷን ይጫኑ። ማንኛውም መንፈሳዊ ጥያቄና አስተያየት ቢኖረው በ0909 490909 ይደውሉ። ሶተሪያ።